ፀሐይ መማር ትወዳለች። መልካሟ አህያ።
መልካሟ አህያ። ጥቁር፣ ዳልቻ እና ነጭ አህያዎች እያወሩ በመንገድ ሲሄዱ አንድ ቀንድ አውጣ ድንጋይ አጣብቆት በስቃይ ሲጮህ ይሰማሉ። ጥቁሯ አህያ
ውይ፣ የሆነ አሳዛኝ ድምፅ ይሰማኛል። ማን ይሆን?
አለች። ዳልቻው አህያ ዘወር ዘወር በማለት አይቶ
ያ ቀንድ አውጣ ነው የሚጮኸው። እንደ ሙጫ ከድንጋዩ መሃል ተጣብቋል።
አለ።
ምንድን ነው? ቀንድ አውጣ አይደል? ተሙለጭልጮ መውጣት አቅቶት ነው የሚጮኸው።
አለ ነጩ አህያ። ሁለቱ አህዮች በነገሩ እየተሳሳቁ መንገዳቸውን ቀጠሉ። ጥቁሯ አህያ ግን መለስ ብላ
ምን አይነት ነገር ነው የወደቀብህ? አይዞ፣ ሰሚ አላጣህም
አለችና ጎንበስ ብላ ከቀንድ አውጣው ላይ ድንጋዩን አነሳችለት። የሚያርፍበት ቦታ አመቻቸችለት።
የሚበላ ነገር ስፈልግ ድንገት ድንጋይ ወደቀብኝ
አለ በሚያሳዝን ድምፅ።
ቀንድ አውጣም
ማን ብዬ ላወድስሽ፣ ምንስ ብዬ ላመስግንሽ፣ በጣም ሩሩ ነሽ
እያለ በመልካም ዝማሬ እግሮቿን እየዳበሰ አወደሳት።
እሷም
መልካሙ እባላለሁ። እንዳንተ አይነት ጓደኛን በማግኘቴ በጣም ደስተኛ ነኝ
አለች።
በየቀኑም መልካሟ አህያና ቀንድ አውጣ አብረው መጫወትና ብዙውን ጊዜ አብረው ማሳለፍ ቀጠሉ።
መልካሟ አህያ ምግብ ፍለጋ ወደ ሜዳው ስትሄድ ቀንድ አውጣውን ይዛው ትሄዳለች። ቀንድ አውጣውም መልካሟ አህያ ያደረገችለትን ውለታ መቼም አልረሳውም። በየቀኑ ያመሰግናታል፣ ይዘምርላታል፣ ይስማታል። ሜዳው ላይ ያሉ ሌሎች እንስሳቶች በሁለቱ ፍቅር በጣም ይገረማሉ። ቀንድ አውጣው መልካሟ አህያን ስለሚወዳት ዘውትር ምሳና እራት ተመግበው ሲጨርሱ የአህያዋን ጸጉር በምራቁ ያስተካክልላታል። የቀንድ አውጣ ምራቅ ነጭና ወፍራም በመሆኑ የመልካሟ አህያ ጸጉር ወደ ነጭ ቀለም እየተለወጠ መጣ። ከብዙ ቀን በኋላም ቀንድ አውጣ ለመልካሟ አህያ እንዲህ አላት።
ዛሬ ወንዝ እንሂድ እባክሽ፣ የማሳይሽ ነገር አለ።
ወንዙ ጋር ደርሳ ውሃ ልትጠጣ ጎንበስ ስትል የራሷን መልክ አይታ በአግራሞት እንዲህ አለች።
ይህን ሁሉ ስራ የሰራው አንተ ትንሹ ጓደኛዬ ነህ። እንዴት በሚያምር ቀለም ግርማ ሞገስ አላበስከኝ! በጣም አመሰግናለሁ።
ሌሎቹ አህዮች በውበቷ ተደንቀው መንጋጋቸውን ከፍተው ቀሩ።
ከአህዮቹ መካከልም አንድ በዕድሜ ሸምገል ያሉ አህያ እንዲህ አሏት።
አንቺ የዚህ ሜዳ እንስሳቶች ንግሥት ነሽ። ውበትና ደግነትን አጣምረሽ ያሽ የሜዳ አህያችን።
ከዚያን ጊዜ ወዲህ መልካሟ አህያ የሜዳ አህያ ተባለች።
ፀሐይ መማር ትወዳለች። በዊዝ ኪድስ ወርክሾፕ የተዘጋጀ።